ሰላም ውድ ተመልካቾቻችን፣ በሰሜኑ የሀገራችን ክፍል እየተካሄደ ስላለው ጦርነት አሁን የደረሱን መረጃዎች ይዘን ቀርበናል። እስከ ፍጻሜው እንድትከታተሉ እየጋበዝን ወደ መረጃዎቹ እናልፋለን። የህወሓት ታጣቂዎች በቆቦ ከተማ ንጹሃንን መግደላቸው ነዋሪዎቹ ገለጹ። በቆቦና ሮቢት የተገደሉ ወጣቶች አስክሬን አለመነሳቱም ተገልጿል። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማ መልቀቁን አስታውቆ ነበር። ቆቦ ከተማን የተቆጣጠሩት የህወሓት ታጣቂዎች ንጹሃንን መግደላቸውን የራያ ቆቦ ወረዳ ነዋሪዎች ለአል ዐይን አማርኛ ገልጸዋል። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማ መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎቹ ለአል ዐይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምጻቸውን ቀንሰው በስልክ ያነጋገሩን ግለሰብ በከተማዋ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል አስተያየት ሰጪዋ ተናግረዋል። የተገደሉት ወጣቶች አስክሬን አሁንም አለመነሳቱን ተናግረዋል። አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ናቸው። አሁን ባለው ሁኔታ አስክሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶቹና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ለአል ዐይን አማርኛ ተናግሯል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑን አስተያየት ሰጪዎቹ ተናግረዋል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ ነዋሪዎቹ ገልጸዋል። ቤት ዘግተው መቀመጣቸውንም አክለዋል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንዳረጋለን የሚል ስጋት እንዳለባቸውም ተናግረዋል። መንግስት የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ መገደዱን ከገለጸበት ከቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺው ቁጥጥር ስር እንደሆነች ተገልጿል። በራያ ቆቦ አራዱን በተባለ ቦታ የህወሓት ታጣቂዎች ቤት ለቤት እየዞሩ ገበሬዎች ላይ ጭፍጨፋ መፈጸማቸው ተሰምቷል። የህዝብ ተወካዮች ምክር ቤት አብንን ወክለው አባል የሆኑት ዶክተር ደሳለኝ ጫኔ በትዊተር ገጻቸው እንዳሰፈሩት ከራያ ቆቦ የወጡ መረጃዎች እንደሚያመለክቱት ህወሓት በድጋሚ አራዱን በተባለው አካባቢ በገበሬዎች ላይ የቤት ለቤት ጭፍጨፋ ፈጽሟል ብለዋል። ወያኔዎች እንደገና የከፈቱትን የጦር ወንጀሎች አውግዛለሁ ብለዋል። ዓለም አቀፉ ማህበረሰብ የወያኔን ረዳት በሌላቸው ገበሬዎች ላይ እያደረሰ ያለውን አረመናዊ ድርጊት እንዲያወግዝ እጠይቃለሁ ብለዋል። የቆቦ ከተማና አካባቢው እስካሁኑ ሰዓት ድረስ በጠላት ቁጥጥር ስር ነው የሚገኘው ሲሉ ዶክተር ሲሳይ መንግስቴ ተናገሩ። የብልጽግና የአዲስ አበባ ተመራጩና የራያ ተወላጅ ዶክተር ሲሳይ መንግስቴ ሁለት ነገሮችን ግልጽ ለማድረግ በሚል በፌስቡክ ገጻቸው ላይ ይህንን ጽፈዋል። ሁለት ነገሮችን ግልጽ ስለማድረግ፣ አንደኛ፣ እኔ ባለኝ መረጃ መሰረት የቆቦ ከተማና አካባቢው እስካሁኑ ሰዓት ድረስ በጠላት ቁጥጥር ስር ነው የሚገኘው። አንዳንድ ወገኖች፣ የማህበራዊ ሚዲያ ሰዎች የወገን ጦር ቆቦ ገብቷል በማለት የሚሰጡት መረጃ ትክክል አይደለም። ይህም ሆኖ የወገን ጦር በቆቦና አካባቢው እየወሰደ ባለው የተቀናጀ የመልሶ ማጥቃት እርምጃ አማካኝነት ቆቦ ከተማ በቅርብ ጊዜ ነፃ ሊወጣ እንደሚችል ይታመናል። ሁለተኛ፣ በቆቦ ከተማ ይገኙ የነበሩ 60 ሺህ የትግራይ ተፈናቃዮች ከትህነግ ታጣቂዎች ጋር በመተባበር የቆቦ ከተማን ሕዝብ እያስጠቁ ነው እየተባለ የሚለቀቀው መረጃም ውሸት ነው። ሁኔታዎች ተጣርቶ ወደ መጠለያ ጣቢያ እስኪላኩ ድረስ ቆቦ ከተማ ውስጥ የሚቆዩት የትግራይ ተፈናቃዮች ቁጥር በአጠቃላይ ከ1000 በታች እንደነበር ይታወቃል። ከነዚህ ውስጥ በቡድንና በግለሰብ ደረጃው ነው ጥቆማ እየሰጡ በግለሰቦች ላይ ጉዳት እንዲደርስ እያደረጉ የሚገኙ እንዳሉ መረጃው ደርሶኛል። በእነዚህና በሌሎች አስጠቂ ግለሰቦችና ቡድኖች ላይ ጥብቅ ክትትል ተደርጎ አስፈላጊውን እርምጃ መውሰድ የአካባቢው ሕዝብ ኃላፊነት ነው። ከዚህ ውጪ የትግራይ ተፈናቃዮች የሚገኙት ሀይቅ ከተማ አጠገብ በሚገኘው ጃሪ መጠለያ ጣቢያ ሲሆን ቁጥራቸውም ከላይ የተባለውን ያህል አይሆንም። ወደዚህ መጠለያ ጣቢያ በመቶዎች የሚቆጠሩ ራዮችም በስህተት ከትግራይ ተወላጆች ጋር አብረው እንዲገቡ በመደረጉ ወገኖቻቸው ወደሚገኙበት ጃራ መጠለያ መግባት ይሻሉና ይህም እውነታ ሊታወቅ ይገባል ብለዋል። ከቢቢሲ ያገኘነው መረጃ እንደሚያሳየው ደግሞ ቢቢሲ የቆቦ ከተማንና በአካባቢው ያሉ ነዋሪዎችን በማናገር ያለውን ሁኔታ ለመረዳት ጥረት አድርጓል። በዚህም ከቆቦ በቅርብ ርቀት በምትገኘው ሮቢት የሚገኝ ግለሰብን በስልክ ለማነጋገር ችሏል። ቅዳሜ ዕለት በቆቦ ከተማ ዙሪያ ባሉ ስፍራዎች ከባድ ውጊያ ሲካሄድ መቆየቱን ነዋሪዎቹ ጠቁመዋል።
ከሰዓት በኋላ ውጊያው መባባሱ ተገልጿል። መንግስት በሰላማዊ ሰዎች ላይ የሚደርስ ጉዳትን ለማስቀረት ሰራዊቱን ከቆቦ ማስወጣቱን ሲገልጽ፣ የህወሓት ኃይሎች ደግሞ በውጊያው የበላይነትን ይዘው መቆጣጠራቸውን ገልጸዋል። ለቢቢሲ ሁኔታውን ያስረዳው የቆቦ ነዋሪ እንደሚለው የህወሓት ተዋጊዎች ከሰዓት በኋላ ወደ 11 ሰዓት አካባቢ ወደ ቆቦ ከተማ ገብተዋል ብለዋል። ነዋሪው ጨምሮም ከተማ ውስጥ እንደ በፊቱ የተደራጀ አይነት ውጊያ አልነበረም ሲል የነበረውን ሁኔታ ይገልጻል። በቆቦ ከተማ መብራት ባለመኖሩ ስልክ የሚሰራው ከጄኔሬተር በሚያገኘው ኃይል መሆኑን ነዋሪው ጠቁሞ አሁንም ይህም ስለማይሰራ ወደ አካባቢው መደወል አዳጋች ሆኗል ብሏል። በከተማዋ አንዳንድ አካባቢዎች ያሉ ነዋሪዎች ደግሞ በአቅራቢያው ያሉ የሞባይል ስልክ ኔትወርኮችን ስለሚያገኙ እነሱ ወደ ሌሎች አካባቢዎች ይደውላሉ ብለዋል። የትግራይ ኃይሎች በከተማ ውስጥ እየተዘዋወሩ ፍተሻ ማድረጋቸውን ነዋሪዎቹ ገልጸዋል። አንዳንድ ቤቶችን እየፈተሹ አይዟችሁ፣ ምንም አናደርጋችሁም፣ የተደበቀ መከላከያ ካለ አውጡ፣ አንገድልም ይሉ ነበር። በተጨማሪም ማስፈራራትም አለ፣ ሙሉ ለሙሉ መፈተሽ የለም ብለዋል። ለቀናት ያልተረጋጋ ሁኔታ ነበር የሚሉት ሌላው የቆቦ ነዋሪ ናቸው። ነገር ግን የተለያዩ ወሬዎችን ሲሰሙ ስለነበር መረበሻቸውን ገልጸዋል። መከላከያ ሰራዊት ወጣ ገባ፣ አሁን ደግሞ ኮማንዶ ገብቶ እያጠቃ ነው፣ ቀጥሎም ወጥቷል የሚሉ ወሬዎች ነበሩ ይላሉ። በከተማው የተኩስ ልውውጥ በተደረገ በአንድ ሰዓት መከላከያ ወጣ። ጦርነት እንዳቆመ የትግራይ ኃይሎች እየተኮሱ 9 ሰዓት አካባቢ ገብተዋል። እነሱ ከገቡ በኋላ ያለው ድባብ የሚያስፈራ ነው ሲሉ በስልክ ለቢቢሲ ተናግረዋል። ከገቡ በኋላ ፋኖ ውጣ፣ ፋኖ ውጣ እያሉ ይጮሃሉ። ድምፁን ነው የምንሰማው። እንደገና በመስኮት ቀስ ብለን እናያቸዋለን። ያው ወደ ላይ ወደ ታች ይተራመሳሉ፣ ተሰልፈው ማለት ነው ሲሉ ገልጸዋል። ምን እንደሚፈጠር ምንም አናቅም፣ አቅም በፈቀደ ተዘጋጅቻለሁ ብለዋል። ለወር የሚበቃ ዝግጅት ማድረጋቸውን ጠቅሰው ተጨማሪ ለመሸመት ባሰቡበት ሰዓት ጦርነት መጀመሩን ገልጸዋል። አምና የነበረው ጦርነት ያክል ሰው አልወጣም። በተለይ እናቶች ልጅ ይዞ መንከራተት በቃን፣ ያደረጉትን ያድርጉን የሚል ስሜት አለ ብለው ያለውን ሁኔታ ገልጸዋል። እናትና ልጅ ለመሸሽ ሲሉ በአላ ውሃ በሚባል ወንዝ ሲያቋርጡ በጎርፍ መወሰዳቸውን ተናግረዋል። ወንዙ ላይ የነበረው ድልድይ በባለፈው ጦርነት በመፍረሱ በድጋሚ በብረት ድልድይ አገልግሎት ቢሰጥም በነበረው ከባድ ዝናብ ምክንያት የብረቱም ድልድይ መጎዳቱን ጠቁመዋል። በዚህ ምክንያት ሰዎች ለመጓዝ በወንዝ ውስጥ እንደሚሻገሩ ተናግረዋል። ጦርነቱ ሲጀመር ቆቦ የነበሩት ሌላኛው የከተማ ነዋሪ አሁን ወልዲያ እንደሚገኙ ለቢቢሲ ገልጸዋል። ጦርነቱ ሲጀመር ከከተማ ውጪ እንደነበር ገልጸው ወደ ወልዲያ በአጋጣሚ መኪና አግኝተው መሄዳቸውን ተናግረዋል። ሁሉም ሰው ከተማውን ለቆ መውጣት አይችልም ሲሉ ሀሳባቸውን ይጀምራሉ። የሚፈልግ የሚሰጋና ወጣቱ ይወጣል፣ የቀረም አለ። ሴቶቹና ደካሞቹ ምን ይሆናሉ? እንዴትስ ይወጣሉ? ሲጀመር እዚያ ብዙ ሰው እኮ ነው ያለው። መንግስትን ተስፋ ያደረገ ብዙ ሰው ስላለ እዚያ ቁጭ ብሏል ሲሉ ተናግረዋል። ቆቦ የሰሜን ወሎ ዞን ዋና ከተማ ከሆነችው ወልዲያ የምትርቀው ከ50 ኪሎ ሜትር ያነሰ ሲሆን ከአዲስ አበባ ደግሞ 570 ኪሎ ሜትር ያህል ርቃ ትገኛለች። የኢትዮጵያ መንግስት የተኩስ አቁም ካወጀ ከወራት በኋላ አሁን ላይ በአማራ ክልል ሰሜን ወሎ ዞን ዳግም ጦርነት እየተካሄደ ነው። የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን ለፌዴራል መንግስት የኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ አል ዐይን አማርኛ ጥያቄ ቢያቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት አልተቻለም። የፌዴራል መንግስትና ህወሓት ለወራት ቆሞ የነበረውን ጦርነት መጀመሩን ባሳለፍነው ረቡዕ ነሐሴ 18 በወጡት መግለጫ አስታውቀዋል። ህወሓት ባወጣው መግለጫ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች ትግራይ ደቡብ አቅጣጫ ባለው ግንባር በኩል ተኩስ መክፈታቸውን አስታውቀዋል። የህወሓት መግለጫን ተከትሎ የፌዴራል መንግስት ባወጣው መግለጫ የህወሓት ኃይሎች በዛሬው ዕለት ጠዋት 11 ሰዓት በተለያየ አቅጣጫ ጥቃት መፈጸማቸውን ገልጿል። የፌዴራል መንግስት በሽብርተኝነት ከፈረጀው ህወሓት ጋር ያለውን ግጭት በድርድር ለመፍታት ማስታወቁ ያለምንም ቅድመ ሁኔታ እንደሚደራደር መግለጹ ይታወሳል። ህወሓትም በተመሳሳይ ለድርድር ዝግጁ መሆኑን ገልጾ ነበር።